ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ጆዜ ሞሪኖን ጉዳይ እንመልከት። እኒህ አሰልጣኝ እንግዲህ ከፌነርባቼ በጣም ብዙ ውዝግብ ከተፈጠረበት ቆይታቸው በኋላ ፌነርባቼ ለቀው ወደ ፖርቹጋል አምርተዋል። ግን ደግሞ ፖርቶን ሳይሆን ቤኔፊካ ነው ለማሰልጠን ያመሩት እና ይህ ብዙ ውዝግብ ያስነሳ ነበር። እንመልከተው ይህንን ጉዳይ። ስለዚህ በሌላ ትልቅ ደግሞ ምዕራፍ ልንመለከታቸው ነው።
እጣ ፈንታ ነው የሚመስለው። ከጥቂት ሳምንታት በፊት ከፌነርባቼ ተሰናበቱ። ሞሪኞ ጓርዲዮላ አሁን ከሲቲ ከለቀቁ በኋላ እኔ አንድ ነገር እነግራችኋለሁ፣ መቼ እንደምለቅ አላውቅም። ያው የ2 ዓመት ኮንትራቱ ያልቃል፣ ያኔ ይለቃል ነገሩ እና አንድ አመት sabbatical ይኖረኛል አለ። አንድ አመት ከኳስ ውጭ የመሆንበት አመት ይኖረኛል፣ ማረፍ፣ እንደገና ባትሪን መሙላት ፈልጋለሁ። ከዛ በኋላ ምናልባት ወደ international እግር ኳስ ብሔራዊ ቡድን ወደ ማሰልጠን ምናምን ልሄድ አላቅም እንደማድረግ። ከዛ በኋላ አንድ አመት ላሰልጥን፣ 20 አመት ላሰልጥን ምናምን በአእምሮ ያስቀመጥኩት የጊዜ ገደብ የለኝም። እንደዚህ ያህል ክሎፕም ድንገት ማሰልጠን እንደዚህ እርግፍ አድርገው የተዋሉ ብለን ባንገምት ይመለሱ ይሆናል፣ አላቅም። ግን ለጊዜው የ boardroom ስራ ነው እየሰሩ ያሉት ወይ ቬንገር ወይ ምናምን። ግን ክሎፕ የበለጠ ወጣት ሆኖ ነው የለቀቁት። ሞሪኞ sabbatical አይፈልጉም። በጣም ቶሎ ነው ወደ ስራ መመለስ የሚፈልጉት እና ከዛ የፌነርባቼ experience በኋላ እኔ በቶሎ ወደ ማሰልጠን የሚመለሱ አልመሰለኝም ነበር። ምናልባት መጽሐፍ ይጽፉ ይሆናል ወይ ወደ ሚዲያ ስራ፣ ወደ punditry ይመጡ ይሆናል ብዬ ነው የገመትኩት። ይሄኛውን season ይመለሳሉ የሚል ግምት አልነበረኝም። ግን ቶሎ ነው መመለስ የሚፈልጉት። አስታውሳለሁ ከማንቸስተር ዩናይትድ ከለቀቁ በኋላ ያ season አለቀና የሚቀጥለው season ሲጀመር ስካይ ቀጠራቸው pundit እንዲሆኑ እና ያው ዝም ከምል እንጂ አልወደውም እኔ እዚህ መቀመጥ። እኔ ልምምድ ሜዳ ነው ደስ የሚለኝ፣ ጨዋታዎች ናቸው ደስ የሚሉ፣ ለጨዋታዎች መዘጋጀት ነው የምወደው። እኔ አልፈልግም ትንተና ምናምን። በጣም ሚሊዮን እየተከፈላቸው የስካይ ምንድን ነው flagship ተንታኝ ምናምን መሆን ይችላሉ። ቀላሉን ስራ የሚፈልጉት አይመስለኝም። በቃ እግር ኳሱን ውስጥ መቆየት ይፈልጋሉ፣ ብንወዳቸውም ባንወዳቸውም እና ቶሎ ነው የተመለሱት። አሁንም ወደ ቤንፊካ ተመለሱ። ምንም ጊዜ አልፈጀባቸውም። ያው እንደምታውቂው አንዳንዱ እጣ ፈንታ ይመስላል ስል ከፌነርባቼ የተሰናበቱት አሁን ኃላፊነቱን በተረከቡት በቤንፊካ በቻምፒየንስ ሊግ ተሸንፈው ከማጣሪያ ውጭ በመሆናቸው ነው። ከምድብ ከመጀመሪያው ውጭ ሆኑ። ያሸነፋቸው የብሩኖ ላዥ ቤንፊካ ነበር። ቤንፊካ ደግሞ አሰልጣኝ የቀየረው በታሪካችን ከመጥፎዎቹ ሽንፈቶች መካከል አንዱ ተመዘገበ ባለ ሌሊት ነው። ብሩኖ ላዥ ቡድናቸው በካራባክ 2-0 ይመራ ነበር። በኋላ 3-2 ተሸንፈው ሲያልቅ እንደሚሰናበቱ አውቄ ነበር። ስቴዲየም ውስጥ የነበረው ጩኸት እና ፕሬዚደንቱ famous ኡ ሩይ ኮስታ ላይ የታየው ንዴት ብሩኖ ላዥ ብዙ በኃላፊ በጣም የሚደነቁ በቤንፊካ ከዚህ በፊት ትልቅ ታሪክ የነበራቸው አሰልጣኝ ምናምን ቢሆኑም፣ በብራጋም ስኬታማ የነበሩ ቢሆኑም እንደሚሰናበቱ ግልጽ ነበር። ግን ሞሪኞን አልጠበቁም። አንደኛ የፖርቶ legend ናቸው። ከጥቂት ቀናት በፊት በጥሩ ግንኙነት አልነበራቸውም እንደዚህ ይባል ነበር። አሁን የፖርቶ ፕሬዚደንት ከሆኑትና ለረጅም ጊዜ የጆዜ ሞሪኞ የአሰልጣኝ ቡድን አባል ሆኖ ከሰሩት ከአንድሬ ቪላስ ቦዋስ ጋር ግን ደግሞ እዛ የ VIP box ጋር ነው የተጋበዙት እና ከረጅም ጊዜ ምክትላቸው ከሩይ ፋሪያ ጋር አብረው መጡና ደጋፊውን ሁሉ እጃቸውን እያውለበለቡ እንደዚህ የዛሬ 21 ዓመት በፖርቶ የሰሩትን ገድል እናውቃለን። ከቀናት በኋላ ደግሞ የፖርቶ ባላጋራ የሆነውን ቤንፊካን ለማሰልጠን ተስማምተዋል። በእርግጥ ከቤንፊካ ጋር ታሪክ አላቸው። ለአጭር ጊዜም ቢሆን ቤንፊካን አሰልጥነው ያውቃሉ። ግን አሁን ሶስቱንም የፖርቱጋል giant ኦች ስፖርቲንግንም በምክትልነት፣ ቤንፊካን ለሁለተኛ ጊዜ በአሰልጣኝነት፣ ያኔ የዋና አሰልጣኝነት ነው አልልም፣ ግን የመጡበት መንገድም በጣም ተመሳሳይ ነው። ያኔ ዩፕ ሃይንክስ፣ ሌላኛው famous ዩፕ ሃይንክስ የቤንፊካ አሰልጣኝ ነበሩና ከቤንፊካ አሰልጣኝነት ጫናው ሲበዛባቸው በተለይ አንድ ጨዋታ ከተረቱ በኋላ ራሳቸውን ከስልጣን አነሱ፣ ከኃላፊነታቸው አነሱ እና እንደ ጊዜ አሰልጣኝ ሆነው ያሰለጥኑ ነበር ለተወሰኑ ጨዋታዎች። ስለዚህ ቤንፊካን አሰልጥነው ያውቃሉ። ያው ከፌነርባቼ ሰዎች ጋር ቃል እየተወራወሩ ነው እንደሚታወቀው። አሊ ኮክ አንድ በጣም የሚያመሳሰላቸው ወደ ፌነርባቼ ከሄዱበት ኃላፊነት ጋር አሊ ኮክ ፕሬዚደንት ለመሆን ይፈልጉ ነበር ወይም ምርጫ ነበረባቸው፣ ፕሬዚደንት ምርጫ። ሞሪኞን ፌነርባቼ አድርገው ካመጡ በቃ የተረጋገጠ ነው። ለዛ ነው ሞሪኞን አንዱ የወሰዷቸው። Top class አሰልጣኝ መሆናቸው ብቻ ሳይሆን በጣም ዝነኛ ስለሆኑ የመራጮችን ድምጽ ይገዛሉ። ሩይ ኮስታም ተመሳሳይ calculation ያለው ይመስላል። ምክንያቱም October 25 የቤንፊካ ፕሬዚደንት ምርጫ አለ። ተቃውሞ በዝቶበታል። የክለቡ legend ቢሆን ምን ተቃውሞ በዝቶበታል። ባለፉት 2 ዓመታት አንድ ሱፐር ካፕ፣ አንድ ሊግ ካፕ ነው ያሸነፈው ቤንፊካ። ትልቅ፣ በጣም ትልቅ ቡድን፣ ሁለት ቻምፒየንስ ሊግ ያሸነፈ ነው ቤንፊካ። ስለዚህ እሱም ምናልባት ለምርጫ ያግዘው ይሆናል። ሞሪኞ ናቸውና መስህብ ናቸውና በሄዱበት ሁሉ ትኩረት ይስባሉ። አሁን ከፖርቱጋል በለቀቁበት ሁኔታ ላይ ሆነው ከዓለም ምርጥ አሰልጣኞች እንደ አንዱ ተብለው አይደለም የተመለሱት። ለአራት ተከታታይ ጊዜ ተሰናብተዋል። ማንቸስተር ዩናይትድ አሰናብቷቸዋል፣ ቶተንሃም አሰናብቷቸዋል፣ ሮማ አሰናብቷቸዋል፣ ፌነርባቼ አሰናብቷቸዋል። ግን ሞሪኞን ሁሌ የሚከተል መስህብ አለ። የትም ቢሆኑ፣ ቱርክም ቢሆኑ የትም ስለ ፌነርባቼ ብለው አይደለም ሰዎች የቱርክ ሊግ የሚከታተሉት፣ ሞሪኞ እንዴት ሆነ ለማለት ይከታተሉ ነበር። እንደዛ ነው መስህባቸው። አሁን ወደ ሀገራቸው ተመልሰዋል። እሳቸው ግን CV እኮ እንደ ድሮ አይደለም አሏቸው ጋዜጠኞች። CV ሳይሆን CV አሁን እስካሁን achieve ያደረጉት አሁን ያለህበት፣ አይ በ5 ዓመት ሁለቴ European final ተጫውቻለሁ አሉ። አንዴ ከሮማ፣ ሁለቴ ከሮማ ጋር፣ አንዴ ኮንፈረንስ ሊግ፣ አንዴ ዩሮፓ ሊግ። አሁንም ውጤቶች ማምጣት ይችላሉ የሚል ምላሽ ነው የሰጡት። ግን ቻምፒየንስ ሊግ ለምሳሌ ተጫውቶ አያውቁም። ሰባት season ሆኗቸዋል። ጆዜ ሞሪኞን የሚያክል አሰልጣኝ 7 ዓመት ቻምፒየንስ ሊግ አልተጫወተም። አሁን ያው ከቤንፊካ ጋር ቤንፊካ ቻምፒየንስ ሊግ ስለሚሳተፍ እንዲያውም የቀድሞ ቡድኖቻቸውን ሪያል ማድሪድን፣ ቼልሲን ሁሉ ምናምን ይገጥማሉ ማለት ነው በቻምፒየንስ ሊግ። እና የሚገርመው ጨካኝ ነው እግር ኳስ አሉ። አሁን እኔ ለብሩኖ ላዥ አዝንለታለሁ። እንዳለቀሰ አውቃለሁ ቤንፊካ ሲያሰናብተው። ለምን እኔ ፌነርባቼ ሲያባረኝ አለቀስኩ አሉ። እና እግር ኳስ sentiment ምናምን የሆነ ክለብ ምናምን ብሎ ነገር የለም፣ ስራ ነው ለእኔ። ምክንያቱም አባቴን የገና ዋዜማ ላይ ክለብ ሲያባረው ገና ይለፍለት ብለው ሳይጠብቁት ሲያባርሩት አይቻለሁ። እና እኔ ከሆነ ክለብ ጋር የሆነ ክለብ ስላሰለጠንኩ ለሆነ ክለብ የሚያስቀረው sentimentality የለም፣ ስራ ነው ለእኔ፣ realistic ነኝ። እና የባርሴሎና ምክትል ብሆን የሪያል ማድሪድ ዋና አሰልጣኝ ሆናለሁ። እንግሊዝ የቼልሲ አሁን አርሰናል ቢጠራቸው ምናምን ሊሄዱ ይችላሉ። ለሞሪኞ እንትን የቶተንሃም አሰልጣኝ ነበርኩ፣ ከዚ በፊት የማንቸስተር ዩናይትድ አሰልጣኝ፣ የቼልሲ አሰልጣኝ ነበርኩ ምናምን አይሉም። Realistic ናቸው። ኢንተርን አሰልጥኛለሁ ሮማን አላሰለጥንም አይሉም። ፖርቶን አሰልጥኛለሁና ስፖርቲንግን አላሰለጥንም አይሉም። እና እሳቸው እንደዛ ነው፣ በቃ ስራው እንደዚህ ነው። Modern እግር ኳስ እንደዚህ ነው። ከሆነ ክለብ ጋር sentiment አላስቀርም አሉ። ሁሉም ክለብ ለእኔ ስራ ነው አሉና እንዲያውም ይሁ እኔ ስሜት እንዳያሸንፈኝ ነው፣ 15ኛ ስራዬ ነው ይሄ እና እንደዚህ ስሜት ያደረገኝ ስራ የለም አሉ። የቤንፊካ ደጋፊ ነኝ አላሉ። ምናልባት እሱ እንደሆነ ሊሉን የፈለጉት አላውቅም። እንደዚህ ግን አዲስ ስራ ስሜታዊ አድርጎኝ አያውቅም የሚል አስተያየት ሰጡ። ግን እንዳልኩት ከ25 ዓመት በፊት በተመሳሳይ concept ጊዜ አሰልጣኝ ሆነው ሰርተዋል። ዩፕ ሃይንክስ በሴልታ ቪጎ 7-0 ተሸነፉ። ከዛ ሃልምስታድ በሚባል የስዊድን ቡድን 2-1 ተሸነፉ ምናምንና አሰልጣኝ መቀየር ነበረበት እና አሰልጣኝ ሆነው ሰሩ። መጨረሻ ላይ ግን የፕሬዝደንት ምርጫ ነበር ያኔም እንደዚሁ እና እጩ የነበሩት አንደኛው ሰው የቀድሞውን ቶኒ የሚባል ትልቅ ተጫዋች ነበራቸው። የቀድሞ አሰልጣኝ 94 ላይ የፖርቱጋል ሊግ ሻምፒዮን ሲሆኑ እሱ ነበር አሰልጣኝ ነበር። እሱን መልሼ ያመጣለሁ ብለው ቀሰቀሱና በዛ ምክንያት ተፋረሱ ከቤንፊካ ጋር እና ተመልሰዋል። ትላንትና interesting ነገሮች ሲናገሩ ነበር። ወደ ፌነርባቼ መሄዴን ስህተት ነው አሉ። በባህል በ cultural level ስህተት ነበር። በእግር ኳስ ደረጃ ለእኔ ወደ ቱርክ መሄድ ስህተት ነበር፣ ስህተት ነበር፣ ትክክል አልነበረም ቤንፊካን መምረጤን አሉና አሁን ግን ወደ እኔ level ተመልሻለሁ። የእኔ level ከዓለም ምርጥ ቡድኖች መካከል አንዱ ማሰልጠን ነው።
እና ቤንፊካ ከዓለም ምርጥ ቡድኖች መካከል አንደኛው ነው። Historically ትክክል ናቸው። አሁን ባለው level ላይሆን ይችላል። Historically ግን ትክክል ናቸው። ቤንፊካ ከምንጊዜም ከትልልቅ የዓለም ክለቦች መካከል አንደኛው ናቸው። ስለዚህ ጆዜ ተመልሰዋል ስንል ወደ ሀገራቸው ተመልሰዋል፣ ወደ አሰልጣኝነታቸው አንድ ወር የማይሞላ እረፍት ካደረጉ በኋላ ተመልሰዋል።
አዎ፣ ስለዚህ ጆዜ ሞሪኒዮን በሻምፒየንስ ሊግ ምሽቶች እንመለከታቸዋለን ማለት ነው። ትላልቅ ጨዋታዎች በጣም ደስ የሚል ይመስለኛል ይሄንን መመልከት።
ብዙ ወዳጅ ያላቸው ሞሪኒዮ፣ ስለዚህ ምንም ጥያቄ የለው፣ አንቺን ጨምሮ አይደል?
አዎ፣ በሚገባ።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በኤቲኤም ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።